بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ያው ኢንሻአላህ ዛሬ ክፍል 2 ነው ኢንሻአላህ የምናቀርበው በዘዋጅ ዙሪያ ማለት ነው። አልማኒዕ መዋኒዖች አሉ። የሰው ልጆች ትዳር ለማድረግ እየፈለጉ ትዳር እንዳያደርጉ የሚያደርጓቸው ሶስት ነገሮች አሉ። እነሱን ኢንሻአላህ እንጠቅሳለን። ወሚን አጅሊ هذه المصالح وغيرها እንግዲህ ይህን ትዳር የሚባለውን ነገር አላህ ቁርአን ላይ የተናገረው፣ ነቢዩም ሰለዋቱላሂ ወሰላሙ ዐለይሂ ሐዲሳቸው ላይ የተናገሩት ነገር ነው። ወሐሰ ዐላ ተይሲሪ ወተስሂሊ ጠሪቂሂ፣ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ገር መሆን እንዳለበት፣ በየትኛውም በማንኛውም መልኩ ገራገር መሆን እንዳለበትም ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ የመጀመሪያው ምንድን ነው? አንድ ሴት ልጅ ወንድ ሲመጣላት ሲጠይቅ ለቤተሰብ ማለት ነው። ቤተሰብ የተለያየ ምክንያት ያቀርቡና እች ልጅ እንዳታገባ ያደርጓታል ማለት ነው። የሰውየውን ምናምን በመናገር ወይም ድህነቱን ወይ የሆነ ዘሩን ወይ የሆነ ነገር በመናገር እችን ልጅ ያደናቅፏታል። ወይም ደግሞ ለምሳሌ ስኑ ሃዛ የቁሉ ለሃ፣ ለእሷ ይሏታል፣ ሃዛ ከቢሩ ስኒ፣ ይህ ሰው ለአንቺ አይሆነሽም፣ ምክንያቱም በዕድሜ የገፋ ሰው ይሏታል። እሷ እኮ ወደዋለች፣ እሷ ፈልገዋለች፣ በዕድሜ የገፋ ስለሆነ አይሆነሽም። ሃዛ ፈቂሩን፣ ይህ ሰው ደሃ ነው። ስለዚህ ደሃ ከአንቺ ጋር እንዴት ሊኖር ይችላል? ደሃ ነው፣ ለአንቺ አይሆነሽም ብለው በዚህ መልኩ እችን ልጅ ከትዳሯ ያዘናጓታል ወይም ደግሞ ወደኋላ ያስቀሯታል ማለት ነው። ይሄ ጥሩ አይደለም። ወይም ደግሞ ቤተሰቡ እንኳን ቢፈቅድ እሷ ደግሞ ይህ ሰው አይሆነኝም ትላለች። አይሆነኝም፣ ሌላ ከእሱ የተሻለን ሰው እጠብቃለሁ፣ እፈልጋለሁ ብላ ትላለች። በዚህ መሃል ይሄ ነገር ሳይሳካ ይቀርና የእሷም ዕድሜ እየሄደ ይሆናል፣ ይሄዳል፣ ይሄዳል፣ እድሜዋ የጨመረ ማለት አዎ የጨመረ ትልቅ የሆነች ትሄዳለች። በዚህ መሃል እሷ ይህንን ነገር በዚህ መልኩ ቤተሰቦቿም ይሁን በእሷም በኩል እምቢተኛ ሆነው በዚህ መልኩ የመጣ ሁሉ የሚመልሱ ከሆነ እች ልጅ ነገ አደጋ ላይ ትወድቃለች ማለት ነው። ባል የምታጣበት ደረጃ ላይ ትደርሳለች። ለምን? ሴት ልጅ ውበቷ ወይም ሴት ልጅ ወንዶች ዘንድ የምትፈለግበት ሰዓት ያልፍባትና ከሷ የተሻሉ ደግሞ ብቅ ብቅ ሲሉ እሷን ማንም አያያትም ማለት ነው። ማንም አይፈልጋትም ማለት ነው። ስለዚህ ሴቶችም ጠንቃቃ መሆን አለብን፣ ወንዶችም እንደዚሁ ቤተሰቦችም ማለት ነው። የሴቶች ቤተሰቦች ጠንቃቃ መሆን አለብን። ይሄን ነገር ደሃ ነው ወይም በዕድሜ የገፋ ነው ማለት የለብንም። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስታቸውን ያገቡ ጊዜ ኸዲጃን ማለት ነው፣ እድሜያቸው ስንት ነበር? እድሜያቸው 25 ነበረ። እሷስ 40 ሰነ፣ እሷ 40 ዓመቷ ነበረ። እሳቸው ደግሞ 25 ዓመታቸው ነበረ። ይህ ለእኛ ትምህርት ነው። ከተዋደዱ እሷ እድሜው የገፋው እንኳን ቢሆን እሱ ከወደዳት ማግባት አለበት። እሱ ደግሞ እድሜው የገፋ ደግሞ ከሆነ ደግሞ እሷ ደግሞ ከወደደችው ከተስማሙ ማጋባት ነው ያለብን። ቤተሰቡን ብንሆን እንደዚህ አይደለም ማለት ነው። እንደዚህ መሆን የለበትም። ፈቂር ደግሞ ከሆነ ማን ነው የሚያበለጽገው? ማን ነው ሀብታም የሚያደርገው? ማን ነው የሚሰጠው፣ የሚቀልበው፣ የሚመግበው ማን ነው ይባል አላህ ነው። ድህነቱም ቢሆን እኛ ማናችንም ስናገባ አሁን ወላጅ የሚባሉ ሰዎች የልጅቷ ቤተሰቦች በአባቷ ሚስቱን ሲያገባ ወይም የልጅቷን እናት ሲያገባ ምን እንደነበረ ማስታወስ አለበት ማለት ነው። ማንም ሰው ደልቶት አይደለም የሚያገባው። ማንም ሰው ደልቶት ተመቻችቶለት ቤት ሰርቶ ምናምን አይደለም የሚያገባው ማለት ነው። ክብር የሚመጣው ከኒካህ በኋላ ነው ብዙ ጊዜ ማለት ነው። ብዙ ሰዎች የሚከብሩት ባዕደ አዘዋጅ፣ ካገቡ በኋላ ቤት የመግዛት ፍላጎት ይኖራቸዋል። ስራም ለማግኘት የእሷ መምጣት ምክንያት ይሆናቸዋል። እንደዚህ እንደዚህ አላህ ነው የሚረዝቀው። ስለዚህ ይሄን ነገር ማድረግ የለብንም ማለት ነው። አላህ ቁርአን ላይ ምን ይላል? ለዚህ ማስረጃ ካስፈለገ ማለት ነው። أعوذ بالله من الشيطان الرجيم. وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم። አላህ ስብሓነ ወተዓላ ሁለት ሰዎች ተስማምተው ከመጡ እናንተ ጋር ያላገባ ወንድ ካለ ከፈለጋት ጋር አጋቡት፣ ያላገባች ደግሞ ሴት ደግሞ ካለች ከፈለገችው ጋር አጋቧት። إن يكونوا فقراء يغنهم الله من فضله። እነኚህ ልጆች በተለይ ባል ማለት ነው፣ ድሃው እንኳን ቢሆን፣ ድሃዎቹ እንኳን ቢሆኑ يغنهم الله من فضله፣ አላህ በትሩፋቱ ያከብራቸዋል፣ ሀብታም ያደርጋቸዋል፣ ይሰጣቸዋል። የሌለን ነገር አላህ ሱብሓነሁ ወተዓላ ያመጣላቸዋል። والله واسع عليم፣ አላህ ራሕመተ ሰፊና አዋቂ የሆነ ጌታ ነው ብሎ አላህ ሱብሓነሁ ወተዓላ ተናግሯል ማለት ነው። እንግዲህ ድህነት ከትዳር ለመመስረት እንደማይከለክል ከዚህ የቁርአን አያት እንማራለን። በቃ ድህነት፣ ድሃ ነኝ አላገባም፣ ደሞዜ ትንሽ ነው አላገባም። ለምን አታገባም? እቺ ደሞዝ ለእኔና ለእሷ አትበቃንም ይላል። እሺ እሷ ርዝቅ የላትም ማለት ነው። አላህ እሷን ሲፈጥራት ርዝቅ አልጻፈላትም፣ ርዝቅ የላትም እሷ። ወላሂ እሷም ርዝቅ አላት፣ አንተም ርዝቅ አለህ። ማንኛውም ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲፈጠር ርዝቅ ሳይቆረጥለት፣ ርዝቅ አላህ ዘንድ ሳይጻፍለት የሚወለድ የለም። ምስትህም ብትሆን ልጅም ብትወልድ፣ አንድ ልጅ፣ ሁለት ልጅ፣ ሶስት ብትወልድ እያንዳንዱ ልጅህ የሚመጣው ከርዝቁ ጋር ነው። ምስትህ የምትመጣው ከርዝቋ ጋር ነው እንጂ የአንተን ርዝቅ አትበላም ማለት ነው። ምናልባት የእሷን ርዝቅ የምታመጣው የሚመጣላት የእሷ ርዝቅ በአንተ በኩል ሊሆን ይችላል። ሰበቡን አላህ አንተን ሊያደርግ ይችላል። የእሷን ርዝቅ፣ ልጆቹ ርዝቅ መሰብሰቢያ ሰበብ አላህ አንተን ሊያደርግ ይችላል። ከዚህ ውጭ ግን ማንኛውም ሰው በዚህ ይሸወዳል ማለት ነው። ልክ እሷ ርዝቅ እንደሌላት ቀላቢ እሱ ሆኖ ማለት ነው። ቀላቢ እሱ ሆኖ እኔ በዚህ እድሜ በዚህ አቅሜ እኔ ራሴን ሳልችል ቁርስ በልቼ ምሳ ምናምን ይልና በዚህ መልኩ ራሱን ከትዳር የሚያሸሽ ሰው በጣም ብዙ ነው ማለት ነው። ይሄ ደግሞ ከአላህ ራዚቅነት የሚጋጭ ነው። አላህ ምንድን ነው ቁርአን ላይ? وما من دابة في الأرض إلا على الله رزقها وهو يعلم مستقرها ومستودعها። አላህ ሱብሓነሁ ወተዓላ ማንኛውም ዱብ ዱብ የሚል ምድር ላይ የለም አለ አላህ ሱብሓነሁ ወተዓላ። ማንኛውም በእግር የሚንቀሳቀስ ህይወት ያለው ነገር የለም ርዝቁ በአላህ ቢሆን እንጂ። ሐታ ማደሪያውንና መዋያውን ከራሱ አውቃለሁ አለ አላህ ሱብሓነሁ ወተዓላ። ስለዚህ ሚስትን የምትረዝቃት አንተ አይደለህም፣ አላህ ነው የሚረዝቃት። ልጆችህንም የሚረዝቃቸው አላህ ነው። አንተን ራስህን የሚረዝቅህ አላህ ነው ማለት ነው። ስለዚህ ይሄ ነገር እኛን ከትዳር ሊያሸሸን ሊያሪቀን አይገባም። ከተወኩል ጋር በአላህ ተመክተን አንድ የወደድናትን ምስኪን እህታችንን አግብተን ከእሷ ጋር ብንኖር የተሻለ ይሆናል ማለት ነው። የተሻለ ይሆናል፣ ርዝቃችንም ይከፈታል ማለት ነው። እና ስለዚህ ይህንን ነገር ታሳቢ ማድረግ አለብን። ሌላው ማኒዕ ምንድን ነው? ሌላው ማኒዕ ነገር ምንድን ነው? ረፍዐል ሙሁር፣ ረፍዑል ሙሁር የመህር ገንዘብን ከፍ ማድረግ። የመህር ገንዘብን ከፍ ካደረገ 20 ሺህ ብር፣ 30 ሺህ ብር የሚባል ነገር ከሰማ ወጣቱ ሊያገባ አይፈልግም። እኔ ይሄን ሁሉ ብር ከየት አምጥቼ እከፍላለሁ ብሎ ይሄ ልጅ ከዚህ ከትዳር ዓለም ፍላጎቱ እንኳን ቢኖረው ከትዳር ዓለም ይርቃል ማለት ነው። ይሄም መሆን የለበትም። ሙፋኸራ መሆን የለም። ፉክክር የፉክክር የክሌ ልጅ ያሰረችው ኒካህ በ30 ሺህ ብር ነው፣ የኔም ልጅ በ30 ሺህ ብር ኒካህ ማሰር አለባት አይባልም። ምስሉል ማህር ይባላል። ምስሉል ማህር ማለት ማለት ነው የእሷ ቢጤ ያገባችው በዚህ ስለሆነ ለእኔም ልጅ 30 ሺህ ብር ካልሆነ አይሆንም የሚሉ ወላጆች አሉ ማለት ነው። ይሄ ደግሞ ከሸሪያው መንጽር አቅልየንም ደግሞ ልክ አይደለም። ምክንያቱም ለዛች ልጅ የመጣው ሰውና ለእሱ ልጅ የመጣው ሰው በአቅም አይገናኙ ይሆናል ማለት ነው። በአቅም ላይገናኙ ይችላሉ። ያ 30 ሺህ ብር የከፈለው ሰው ወይም 20 ሺህ ብር የከፈለው ሰው በኢኮኖሚ ጥሩ ደረጃ ላይ ሊሆን ይችላል። ይሄ ደግሞ ወይ ገበሬ ነው፣ ወይ ነጋዴ ነው፣ ያልተሳካለት ነጋዴ ነው፣ ወይም ሌላ ደሞዝተኛ ነው፣ አይታወቅም። ስለዚህ እስላም የሚሄደው ከአቅም ጋር ነው። እስላም የሚያዘው በአቅም ነው። አቅምን አትደብቅ እንጂ በዚህ መልኩ ተብሎ ልጆችን ወጣቶችን ከትዳር ልናሪቅ አይገባም ማለት ነው። ያው ኢንሻአላህ የዛሬውን እዚህ እናቆማለን። በክፍል 3 ኢንሻአላህ አንድ የቀረውን ኢንሻአላህ እናቀርባለን። ሹክረን ሊስማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።